ወመንፈስ ቅዱስ አሐዱ አምላክ አሜን። አስቸኳይና አሳሳቢ ነገር ነው ዛሬ የምንላችሁ። ምዕመናን በጸሎት አባቶቻችንን ማገዝ ይገባናል። የቤተ ክርስቲያን አባቶች ካህናት ደግሞ ለዘለቄታ የሀገራዊ ሰላም የኢትዮጵያ ቤተ ክርስቲያን ካህናት ሚና እጅግ ትልቅ ነው። ይህ ወሳኝና አሳሳቢ ጉዳይ ነው። አድምታችሁ አድምጡ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ካህናት የክርስቶስን መንጋዎች ለመጠበቅ የተሾሙ ጠባቂዎች በመሆናቸው ስለ እያንዳንዷ ነፍስ ሌት ተቀን መጸለይ የሚገባቸው ከጌታቸው ከባድ አደራ የተቀበሉ ባለዕዳዎች ጭምር ናቸው። በመሆኑም ካህናት ማንም ቢሆን በሰይጣን አሰራር እየተታለለ እንጂ ከለመለመ የወንጌል መስክ መሰደድ፣ በገደል መውደቅና በአውሬ መበላት እንደማይሻ የሚረዱና ለመንጋዎቻቸው የሚራሩ መሐሪዎች መሆን ይጠበቅባቸዋል። በጥጋብም ይሁን በመታለል የባዘነ ቢኖር ተግተው እንደ ባለ ድሪዋ የጠፉትን በብዙ ድካም የሚፈልጉ እንጂ በደካሞች ድካም የሚፈርዱ አይደሉም። በመሆኑም ኃላፊነታቸውን በአግባቡ የሚወጡ ካህናት እውነተኛ የሰላም ልዑካን ናቸው። ሀገራችን ኢትዮጵያ ካለችበት ወቅታዊ የፖለቲካዊ ሁኔታ ጋር በተያያዘ የክርስቲያኖችን መንፈሳዊነት ከሚፈታተኑ ጉዳዮች መካከል የሚከተሉትን መጥቀስ ይቻላል። የመጀመሪያው በዘውግ ፖለቲካ የተጠለፉ ምዕመናንና ካህናት። በሀገራችን በግልጽም ሆነ በስውር የሚራመደው ፖለቲካ ማጠንጠኛ የዘውግ ብሔርተኝነት ነው። ይህ ሀገራችንን ቢያንስ ለግማሽ ምዕተ ዓመት ሰቅዞ የያዘው የዘውግ ፖለቲካ ዋነኛ ተጠቂ ደግሞ ክርስቲያኖች ናቸው። ፖለቲከኞቹ ከአብራከ መንፈስ ቅዱስ የተወለዱ የአንዲት ቤተ ክርስቲያን ልጆችን በፖለቲካዊ አመለካከት ሳይሆን ሳይመርጡ በተወለዱበት ዘውግና በሚናገሩት ቋንቋ ምክንያት ለመለየት ሌት ተቀን ይተጋሉ። ከዚህም አልፎ ካህናቱንም የማሳመን ስራ በሰፊው ተሰርቶ የተሰጣቸውን የክርስቶስ እንደራሴነት ትተው ፖለቲከኞቹ እንኳን የፖለቲካ መሰረት ለመገንባት እንደ ስልት የምንጠቀምበት ነው የሚሉትን ዘረኝነትን ከፖለቲከኞቹ በበለጠ የሚያራምዱ ካህናትን እስከ ማየት ደርሰናል። ካህናት ሆነው በዘውግ የተቧደኑ ቡድኖችን በግልጽና በስውር የሚያበረታቱ፣ በዘውገኞች ሰልፍ መካከል ሳያፍሩ የሚታዩ ብቻ ሳይሆን መሪ ሆነው መታየት የሚዳዳቸው ወገን ለይቶ የሚያዝኑና የሚያወግዙ፣ ግፋ ሲልም ለዘውግ ፖለቲካ ታማኝነታቸውን ለማረጋገጥ ቅዱስ ሲኖዶስንና ቤተ ክርስቲያንን ከፖለቲከኞች ጎን ቆመው ቀድመው እስከ ማውገዝ የደረሱ ካህናት ለምዕመናን ሕይወት ፈተና ሆነዋል። ሁለተኛው የስደተኞችና የተፈናቃዮች ተገቢውን ትኩረት ማጣት ነው። በሀገራችን ያለ የፖለቲካ አለመረጋጋትና ጦርነት ብዙዎች ክርስቲያኖች ከኖሩበት አካባቢ እንዲሰደዱና በብዙ ድካም ያፈሩትን ጥሪት ትተው ወይንም ተቀምተው ነፍሳቸውን ለማትረፍ በስደትና በተመጽዋችነት የሰቆቃ ሕይወት እንዲመሩ አስገድዷቸዋል። ከእነዚህ ስደተኞች በቁጥር የሚበዙት ማጆሪቲ ኦርቶዶክሳውያን ክርስቲያኖች ናቸው። ቤተ ክርስቲያን እንኳን ለምዕመናኗ በዚህ ሁኔታ ለሚገኙት የትኛውም እምነት ተከታይ አስቸኳይ የነፍስ አድንና ዘለቄታዊ እርዳታ የማድረግ ማህበራዊ ኃላፊነት አለባት። ይሁንና እንኳንስ በበቂ እርዳታና ድጋፍ ቀርቶ በችግርና በፈተና መደራረብ ከሃይማኖት እንዲያወጡ በተደራጀ ሁኔታ በየመጠለያ ጣቢያው የቅዳሴና ስብከት ወንጌል አገልግሎት እንኳን በአግባቡ እየተሰጠ መሆኑን እርግጠኛ አይደለንም። እነዚህ ዛሬ በቀቢጸ ተስፋ ያሉ ወገኖች የክፉ ቀን አልፎ ሲያስታውሱት ስለ ቤተ ክርስቲያንና በነፍስም በስጋም እንዲጠብቋቸው ስለተሾሙ ካህናት የሚኖራቸው እይታ ምን ይሆን? በዚህ ረገድ በተለይም ከሀገር ውጭ ባሉ ካህናት የተደረጉ ጥቂት የበጎ አድራጎት ተግባራት ቢኖሩ ከችግሩ ስፋትና ክብደት አንጻር የተሰራው በቂ ነው ለማለት አይቻልም። ጻድቃንንም የሚጠሉ ይጸጸታሉ። መዝሙር 34 ከቁጥር 21። ሶስተኛው የተዘራው ጥላቻና ደም አፋሳሽ ጦርነት። ባለፉት ጥቂት ዓመታት በሀገራችን የተከሰተ የፖለቲካ አለመግባባት ምናልባትም በታሪካችን ታይቶ በማይታወቅ ደረጃ በተለያዩ ወገኖች መካከል ከፍተኛ ቅራኔን አስከትሏል ቢባል ማጋነን አይሆንም። የጦርነቱና የጥላቻ ፖለቲካው ሰለባ የሆኑት መላው የሀገራችን ሕዝቦች ቢሆኑም ጦርነቱ በአብዛኛው የተካሄደው ከፍተኛ ኦርቶዶክሳውያን ቁጥር ባሉባቸው አካባቢዎች በመሆኑ የጦርነቱ ግንባር ቀደም ተጠቂዎች ክርስቲያኖች ናቸው። የፖለቲከኞቹ ሕዝቡን በዚህ ደረጃ ለማጋጨትና ደም ለማቃባት የሄዱበት ርቀት ባያስገርምም በሁሉም ወገን ያሉ ክርስቲያኖች በዚህ ደረጃ መጨካከን አስገራሚ ነበር። የጦርነቱ በውጭ ኃይሎች ጣልቃ ገብነት መወሳሰብ የማይካድ ቢሆንም የሂደቱን አደገኛነትና ዘለቄታዊ ተጽዕኖ የሚረዱ ክርስቲያኖች በተለይም ካህናት ቢያንስ የተዘራውን የጠላትነት መንፈስ ለማለዘብ በቂ ጥረት አድርገዋል ማለት የሚያስደፍር አይደለም።
በታሪካችን እንኳንስ ለእርስ በርስ ግጭት ባህር ተሻግሮ የሚመጣን ጠላት እንኳን የክርስቲያን ደም እንዳይፈስ እያሉ የሚያስጠነቅቁ መሪዎች እንደነበሩ ይታወቃል። በግራም በቀኝም ያሉ ፖለቲከኞች ከስልጣን መንበራቸው በላይ የንጹሐን ወንድማማቾች ደም መፍሰስ እንደማያሳስባቸው እየታወቀ ሁሉንም ነገር ለፖለቲከኞች መተው በፍጹም አግባብ አልነበረም። ይልቁንም ከብዙ እልቂትና ሰቆቃ በኋላ በቅርቡ ከተደረሰ የሰላም ስምምነት ወዲህ እንኳን በሕዝበ ክርስቲያኑ መካከል የተፈጠረው ቅራኔን ለማለዘብ አሁንም የፖለቲከኞቹ ፈቃድ እየተጠበቀ ይመስላል። አልታደልንም እንጂ ቢያንስ ከፖለቲከኞቹ ቀድማ በሕዝቦች መካከል የተፈጠረውን ውጥረት ማለዘብ የቤተ ክህነታችን ተቀዳሚም ተግባር መሆን ነበረበት። ውድ የጊዜ ቲዩብ ቤተሰቦች፣ ታዲያ ካህናት ምን ማድረግ ይችላሉ ስንል የመጀመሪያው ከወገንተኝነት መራቅ አለባቸው። ካህናት የአንድ ሀገር ዜጎች ቢሆኑም ከተወሰነ የማህበረሰብ ክፍል ቢወለዱም የተወሰነ ቋንቋ ቢናገሩም ክህነት ከተቀበሉ በኋላ እነዚህ ምድራዊ መለዮች የማይገድባቸው ይልቁንም የተለያዩትን ወገኖች አንድ ለማድረግ የተለዩ ክርስትና የሚባል ማንም የማይነጥቃቸው ዜግነት ያላቸው ወገኖች ይልቁንም የክርስቶስ እንደራሴዎች ናቸው። በመሆኑ በዚህች በሐሰተኛና አጭበርባሪዎች በነገሱባት ዓለም አንዱን ወገን በማውገዝ ወይንም ሌላውን በማወደስ በወገንተኝነት ስማቸው ሊነሳና በየትኛውም ወገን ሊጠረጠሩ አይገባም። ቤተ ክርስቲያን የማንንም ፖለቲከኛ ፈቃድ ሳትጠይቅና ሳታፍር ድሃ ተበደለ፣ ፍርድ ተጓደለ ለማለት የሚከለክላት ምድራዊ ኃይል የለም። ቢኖርም ካህናቷ ይህን በማድረግ የሚገኘውን ሰማዕትነት ለመቀበል የሚሰቀቁ ሳይሆን በደስታ የሚቀበሉት መሆን አለባቸው። ይህን ለማድረግ ግን መጀመሪያ ቤተ ክርስቲያን ከማናቸውም ተጽዕኖ ነፃ መሆን አለባት። በቤተ ክርስቲያን ታሪክ እንደምናውቀው የቤተ ክርስቲያን ፈተና እየተወሳሰበ የመጣው ክርስቲያኖች በካታኮምብ ወይንም በግበበ ምድር መከራን በሚቀበሉበት ዘመን ሳይሆን ነገስታት ወደ ክርስትና ቀርበው ክርስትናን ምድራዊ ስልጣናቸው ማጽኛ ለማድረግ በሞከሩባቸው ዘመናት ነው። በዘመናችን ያለው ተመሳሳይ ፈተና ነው። ከካህናት የሚጠበቀውን ቤተ ክርስቲያን ይህንን ነፃነት እንድታገኝ ማድረግ ነው። ለዚህ ደግሞ መንገዱ በሁሉም ወገን ካሉ የፖለቲከኞች ተጽዕኖ ራስን በመጠበቅ የፖለቲከኞቹ ሀሳብ በቤተ ክርስቲያን እንዳይጫናት ማድረግ ነው። ለዚህም ነው ካህናቷ ከፖለቲካ ጋር እንዳይነካኩ መጠንቀቅ እንዳለባቸው የሚመከረው። ሁለተኛው ካህናት የሰላም መልእክተኞች መሆን አለባቸው። ካህናት የሰላም ንጉሥ የኢየሱስ ክርስቶስ እንደራሴዎች በመሆናቸው በማናቸውም ሁኔታ ለሰላምና ለእርቅ የሚፋጠኑ መሆን አለባቸው። ካህናት የመንፈስ ልጆቻቸው መካከል የሚታዩ ጥቃቅን ቅሬታዎች ሳይቀሩ በጊዜው እንዲፈቱ በማድረግ መጥፎ አዝማሚያዎችን አስቀድሞ በመረዳት ነገሮች ሳይባባሱ በመገሰጽ በማስታረቅ በክርስቲያን ወገኖች መካከል የጠላትነት ስሜት እንዳያድግ መትጋትም አለባቸው። ካህናት እንኳንስ የገቢሩን የነቢቡንና ያለውን ኃጢአት መዘዝ እያስተማሩ ምዕመናን ንስሐ እንዲገቡ ማብቃት ይገባቸዋል። በቤተ ክርስቲያን አውደ ምሕረት የሚተላለፉ መልእክቶችን በአግባቡ በመመርመር በብዙኃንና በማህበራዊ መገናኛዎች በሚደረጉ ተግባቦቶች ተገቢውን ጥንቃቄ በማድረግ ማንንም ባለማውገዝና ከልክ በላይ ባለመወደስ በቂ መረጃ በሌላቸው ጉዳይ ላይ አስተያየት ከመስጠት በመቆጠብ ርኅራኄ አልባ ፍረጃዎችን በማስወገድ ወዘተ ለማህበረሰቡ አርአያ ሊሆኑ ይገባል። በቅርቡ እንደተፈጠሩ አይነት አጋጣሚ ሲገኝ ካህናት ጊዜ ሳያባክኑ እርስ በርስ በመታረቅና ቅር የተሰኛኙ ወገኖችን በማስታረቅ የሰላም መልእክተኞች መሆናቸውን ማረጋገጥ አለባቸው። ሶስተኛው ለሰብአዊ በጎ አድራጎት መትጋት ነው። ካህናት የሚሰሩት ስራ ሁሉ ከበጎ አድራጎት ወገን የሚመደብ ነው። የሰውን ልጅ አሳምኖ ከማጥመቅ አስተምሮና መክሮ ንስሐውን ተቀብሎ አቁርቦ ለመንግስተ ሰማያት ከማብቃት የሚበልጥ በጎ ተግባር የለም። ይሁንና ምዕመናን በስጋ ሕይወታቸው ለብዙ ችግርና መከራ ሲጋለጡ ካህን እውነተኛ እረኛ ስለሆነ ስለ እነዚህ ምዕመናን ስጋ ሕይወት ጭምር የሚያዝንና ጊዜያዊ ችግራቸውን እንዲቃለል እንዲሁም በዘላቂነት እንዲቋቋሙና ኑሯቸው እንዲሻሻል የሚተጋ መሆን አለበት። አራተኛው የክርስቲያኖች የመንፈስ አንድነትን መጠበቅ ነው። የኢትዮጵያ ቤተ ክርስቲያን ምዕመናን ከዘውገኝነት በተጨማሪም በተለያዩ እርባና ቢስ ጉዳዮች እየተለያዩ ነው። ኦርቶዶክሳውያን የተለያየ ቋንቋ መናገራቸው፣ የተለያዩ ባህሎችን መከተላቸው፣ የተለያዩ የፖለቲካ ቡድን መደገፋቸው፣ በአንዳንድ ፖለቲካዊ ጉዳዮች የተለየ አቋም መያዛቸው በራሱ ችግር አይደለም። በመሆኑም ካህናት የሚያገለግሏቸው ምዕመናን ብዝሃነት የሚረዳ የአገልግሎት ስልት መከተል አለባቸው። ከዚህ በተጨማሪ ምዕመናን በመንፈሳዊ ሕይወታቸውም የተለያዩ ደረጃዎች ላይ ያሉ በመሆናቸው ምዕመናንን በአንድነት ሰብስቦ ከአቅም በላይ ከሆኑ ከአቅም በላይ የሆነ ከባድና በካህናት ደረጃ ብቻ ውይይት ቢደረግባቸው የሚመረጡ አጀንዳዎችን በማንሳት ማስጨነቅ አይገባም።
ካህናት ቤተ ክርስቲያን ስላለችበት ወቅታዊ ሁኔታ በጥልቀት በመወያየት የቤተ ክርስቲያን አንድነት ተጠብቆ ምዕመናን ከተጠቂነት መንፈስ ወጥተው በፍጹም መንፈሳዊ ጽናት መንፈሳዊ ጉዟቸውን እንዲቀጥሉ ስልት መንደፍም ይገባቸዋል። በማንኛውም ሁኔታ በተለያዩ ሁኔታ ውስጥ የሚገኙ ክርስቲያኖች ከልዩነት ይልቅ አንድነት ላይ እንዲያተኩሩ በማድረግም ክርስቲያኖችን የመንፈስ አንድነት መጠበቅ ይገባል። በመጨረሻም እንግዲህ ሀገራችን የተወለደበትን አካባቢ፣ የሚናገረውን ቋንቋና ጊዜያዊ ጥቅምን ከክርስቶስ አካልነቱ አስበልጦ ለመለየትና በፖለቲከኞች የሐሰት ትርክት እየተታለለ ደም የሚፋሰስ ክርስቲያን እንዳይኖር የማድረግ የካህናት ኃላፊነት ነው። ይህ ደግሞ ሊሆን የሚችለው ካህናት በድፍረት፣ በቅንነትና በሙሉ የኃላፊነት ስሜት ከፖለቲከኞችና ከብዙሃን የተለየ አቋም ሲያራምዱና መመሪያቸውን ቃለ እግዚአብሔር በማድረግ ማህበረሰቡን መምራት ሲችሉ ነው። ካህናት እንደ ንስር ከሁሉም በላይ ከፍ ብለው ማየት የሚችሉ የእግዚአብሔር ዓይኖች በመሆናቸው የዘመናችን ፖለቲከኞች በየወቅቱ ከሚፈበርኩት ማታለልና ጠዋት የተናገሩትን ማታ በማይደግሙት የመገናኛ ብዙሃን የሐሰት መረጃዎች ሳይታለሉ በተማሩት፣ በሚያውቁትና ኦርቶዶክሳውያን በሚታወቁበት ጽናት እየኖሩ የመንፈስ ልጆቻቸውን በልዩ ትኩረት ሊመሩም ይገባል። ካህናት ገባርያነ ሰላም በመሆናቸው ፖለቲከኞች ለፖለቲካ ያካሄዳቸው በሚያመቻቹ ስሁት መንገድ ሳይሆን ክርስቶሳዊውን የፍቅር፣ የቅንነት፣ ርኅራኄ መንገድ በመከተል ወገን ሳይለዩ ቂምና በቀልን በዘላቂነት በሚያርቅ መንገድ ስለ ሕዝባችን ሰላምና እርቀ ሰላም መትጋት ይጠበቅባቸዋል። ይህ ደግሞ መጀመር ያለበት ሸምጋይ ሳያስፈልግ እርስ በእርስ በመታረቅ ሌሎችን አብነት በመሆን ነውና አባቶቻችን ቀናውን መንገድ ከፊት ሆናችሁ ምሩን፣ እኛም ልጆቻችሁ ባሳያችሁን የሰላም መንገድ እንከተላለን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት አይለየን። ሀገራችን ኢትዮጵያን በሰላምና በአንድነት ይጠብቅልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።